ጤና ይስጥልን ተመልካቾቻችን፣ ይህ የአማራ ሚዲያ ኮርፖሬሽን ነው። ከደሴ ስቱዲዮ ለሰዓቱ የተዘጋጁ ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ተመስገን አሰፋ አብሬያችሁ ቆያለሁ። አሁን ያለው የሰብል ቁመና ከእቅድ በላይ ምርት እንደሚገኝ አመላካች ነው አሉ የአማራ ክልል ግብርና ቢሮ ኃላፊ ዶክተር ድረስ ሳህሉ። ዶክተር ድረስ ይህን ያሉት የክልሉ ግብርና ቢሮና የደቡብ ወሎ ዞን ከፍተኛ የስራ ኃላፊዎች በደቡብ ወሎ ዞን በአርጎባ ብሔረሰብ ልዩ ወረዳ የማሽላ ክላስተርን በጎበኙበት ወቅት ነው። መረጃውን ያደረሰን የደቡብ ወሎ ዞን የመንግስት ኮሚኒኬሽን መምሪያ ነው። አሊ መር እንደሚከተለው ያቀርበዋል።
በአማራ ክልል በ2016-17 የምርት ዘመን 2.5 ሚሊዮን ሄክታር መሬትን በዘር በመሸፈን 169 ሚሊዮን ኩንታል ምርት ለማምረት ታቅዶ እየተሰራ ይገኛል። በክልሉ የተለያዩ አካባቢዎች አሁን ያለው የሰብል ቁመና ከእቅድ በላይ ምርት እንደሚገኝ አመላካች ነውም ተብሏል። በምክትል ርዕሰ መስተዳድር ማዕረግ የገጠር ልማት ክላስተር አስተባባሪና የግብርና ቢሮ ኃላፊ ዶክተር ድረስ ሳህሉን ጨምሮ ሌሎች የክልልና የደቡብ ወሎ ዞን የስራ ኃላፊዎች በአርጎባ ብሔረሰብ ልዩ ወረዳ ተገኝተው የማሽላ ሰብል ቁመናን ጎብኝተዋል። በአርጎባ ብሔረሰብ ልዩ ወረዳ የተመለከቱት 1200 ሄክታር የማሽላ ክላስተር በእጅጉ እንዳስደሰታቸውም ዶክተር ድረስ ሳህሉ ገልጸዋል።
ዛሬ ያለንበት ቦታ ላይ ሆነን ስንመለከት በጣም ልዩ ስሜት የሚፈጥረው ሁላችሁም እንደምታስታውሱት ባለፈው ዓመት ይሄ ቦታ በድርቅ ተጠቅቶ አንድም ሰብል ያልተነሳበት ቦታ ነበር። ዛሬ እንዲህ እንደምታዩት በጣም በሚያስደስት የሰብል ቁመና ላይ ይገኛል። የተሻለ የዝናብ ስርጭት ስለነበረ የተሻለ የግብዓት ስርጭትን በመቅረቡና ከፍተኛ የሆነ የግብርና የባለሙያዎች ድጋፍ ስለነበር የምታዩትን አይነት የሰብል ቁመና እያየን ነው። ዛሬ በጣም ተደስተናል። የድህረ ምርት ቴክኖሎጂ አጠቃቀማችን አንደኛ ከአሰባሰብ ጀምሮ ምርት እንዳይበላሽ በጥንቃቄ መያዝ አለብን። ሁለተኛ የዝናብ ስርጭቱ እስከ ጥቅምት መጀመሪያ አካባቢ ስለሚጨምር በጥንቃቄ ፈጥነው የሚደርሱ ሰብሎችን ቶሎ ቶሎ የመሰብሰብና ከዝናብ ብልሽት ማዳን ይጠይቃል።
በአርጎባ ብሔረሰብ ልዩ ወረዳ ባለፈው ዓመት ከድርቅ ጋር በተያያዘ ምርት ባለመገኘቱ ማህበረሰቡ ለችግር ተጋልጦ እንደነበር ያስታወሱት የወረዳው አርሶ አደሮች በዚህ ዓመት ግን የተሻለ ምርት እንደሚጠብቁ ተናግረዋል።
ባለፈው ጊዜ በጣም የሞተ ነበር፣ ችግር ነበር። ዘንድሮ ግን በጣም ያማረ ነው። እንደው ከመጠን በላይ ነው። ይዞ ማቅ ነው የያዘው።
ባለፈው ዓመትማ የምንታየው ነገር ይሄ ሁሉ አሁን ዘር ራሱ አላሸንም እንኳን ቀለብ ቀርቶ ዘር ራሱ እንደ አዲስ ነው ያላማ ነው። ዘንድሮ ላይ አልሐምዱሊላህ ደህና ነው። ማሽላ በሀገራችን ደህና ይዞልናል። ይኸው እንደምታዩት ደህና ሁን አፍርቷል። ጊዜ በኋላ ወደ ቆረጣ ነው የምንገባው።
የደቡብ ወሎ ዞን ግብርና መምሪያ ኃላፊ አቶ አህመድ ጋሎ በበኩላቸው በምርት ዘመኑ 432 ሺህ ሄክታር መሬትን በማልማት ከ14 ሚሊዮን ኩንታል በላይ ምርት ለማምረት ታቅዶ እየተሰራ መሆኑን ገልጸው በዚህ ዓመት ከእቅድ በላይ ምርት ይገኛል ተብሎ እንደሚጠበቅም ጠቁመዋል።
2016-2017 የምርት ዘመን 14.2 ሚሊዮን ኩንታል ምርት እናመርታለን ብለን ወደ ስራ ገብተናል። ይህን እንቅስቃሴ ይዘናል። ይህም በተለያየ ነገር ስንሰራ ቆይተን የግብአት አቅርቦት፣ የተሻሻሉ አሰራሮችንና የግብአት አጠቃቀሙ በአግባቡ ስንሰራ ቆይተን አሁን ፍሬ መሙላት ላይ ነው ያለው። ሰብሉን ቁመና ስናየው እጅግ በጣም ውጤታማ ነው። የአረም እንቅስቃሴ፣ የተባይ አሰሳና ቁጥጥር ስራዎችን ስንሰራ ቆይተናል። ዛሬ ላይ ይኸው ምርት ሞልቶ ፍሬ ላይ ነው ያለው።
የምግብ ዋስትናን ከማረጋገጥ ባለፈ ትርፍ ማምረት ወሳኝ ተግባር ስለመሆኑ በየደረጃው ካሉ አመራሮች፣ ባለሙያዎችና አርሶ አደሮች ጋር መግባባት ላይ በመደረሱ ተስፋ ሰጭ የሰብል ቁመና መኖሩን የተናገሩት ደግሞ የደቡብ ወሎ ዞን ዋና አስተዳዳሪ አቶ አሊ መኮንን ናቸው።
በምርት ጭማሪ ላይ፣ በምርታማነት ላይ የምግብ ዋስትናን የማረጋገጥና ትርፍ ምርት የማምረት ጉዳይ በአመራርም በባለሙያም እንደዚሁም በማህበረሰብ በተለይ ደግሞ በአርሶ አደር ደረጃ በቂ መግባባት ለመድረስ ተሞክሯል። ለገበያ የምናቀርበውንም ምርት የመጨመር ስራ በጣም ወሳኝ የርብርብ ማዕከል ይሁን የሚል መግባባት ላይ ተደርሶ ነበር። እንደ ደቡብ ወሎ እንግዲህ ያለው የሰብል ቁመና የበጋውን ዝግጅታችንን የሰብል ልማት የቅድመ ዝግጅታችንን በሚመጥን መንገድ በጣም ጥሩ የሚባል የአዝመራ አያያዝ አለ።
በምክትል ርዕሰ መስተዳድር ማዕረግ የገጠር ልማት ክላስተር አስተባባሪና የግብርና ቢሮ ኃላፊው ዶክተር ድረስ ሳህሉ በዚህ ዓመት የተሻለ ግብዓት አቅርቦት መኖር፣ የግብርና ምርት ማሳደጊያ ተግባራት በተገቢው ሁኔታ መፈጸማቸውና የተሻለ የዝናብ ስርጭት በመኖሩ በክልሉ በሁሉም አካባቢዎች የተሻለ የሰብል ቁመና ማየት ተችሏል፣ ጥሩ ምርት ይገኛልም ብለዋል።
እዚህ ዓመት በክልላችን በሁሉም አካባቢዎች በሚባል ደረጃ አንድም የችግር አልተፈጠረም።
ሁሉም የሰብል ቁመና በጣም በከፍተኛ ደረጃ በፍሬ መሙላት ደረጃ ነው ያለው። ሰፊ ምርት ማምረት እንደምንችል ምልክቶችን ያሳየና በዚህ ዓመት የግብርና ምርት ማሳደጊያ ግብዓት አቅርቦትም ሆነ አጠቃላይ የአየር ንብረቱ ጥሩ ስለነበረ በጣም ትልቅ ምርት ይጠበቃል።
የበጋ መስኖ ስንዴ ልማት ለግብርና ተቋም ብቻ የሚተው ሳይሆን የሁሉንም አመራሮች ድጋፍና ክትትል የሚፈልግ መሆኑ ተገለጸ። የደቡብ ወሎ ዞን የ2017 የበጋ መስኖ ስንዴ ልማት የንቅናቄ መድረክ በደሴ ከተማ ተካሂዷል። ደጀን አምባቸው።
የደቡብ ወሎ ዞን የ2017 የበጋ መስኖ ስንዴ ልማት ንቅናቄ መድረክ በደሴ ከተማ ተካሂዷል። በመድረኩ ተግባሩን ውጤታማ ለማድረግ የሚያስችሉ ሁኔታዎች ተነስተው ውይይት ተካሂዶባቸዋል። የወረኢሉ ወረዳ ግብርና ጽሕፈት ቤት ኃላፊ ጌታቸው ተስፋዬ በባለፈው በጀት ዓመት በተሰሩ የበጋ መስኖ ስንዴ ልማት ውጤታማ እንደነበሩ በማንሳት በተያዘው በጀት ዓመትም ተግባሩ ስኬታማ እንዲሆን እየተሰራ እንደሆነ ጠቅሰዋል።
2500 ሄክታር የሚደርስ ስንዴ በበጋ ለማልማት ዝግጁ ነን። የቅድመ ዝግጅት ስራዎች እየተሰሩ ነው። ማዳበሪያ በመጋዘናችን አለ። የማሳ ልየታ እየተካሄደ ነው። ኮንፈረንስ እያካሄድን ነው። መሬት ልየታ እያካሄድን ነው። በመሆኑም በ2017 የበጋ መስኖን የበጋ ስንዴን በበልግም በመስኖም ለማሳካት ዝግጁ ነን። ለዚህም ብቁ ቅድመ ዝግጅት እያደረግን
የተሁለደሬ ወረዳ ግብርና ጽሕፈት ቤት ኃላፊ ኡስማን ካሳው በበኩላቸው ወረዳው ለበጋ መስኖ ስንዴ ምቹ መሆኑን በመጥቀስ በየዓመቱ ስራው እየተሻሻለ መምጣቱን ያነሳሉ። በዚህ ዓመት የሚተገበረውን የበጋ መስኖ ስንዴ ልማትም ውጤታማ ለማድረግ ከባለሙያ እስከ አርሶ አደር ድረስ በመቀናጀት ሰፊ ዝግጅት እየተደረገ እንደሆነም አብራርተዋል።
2554 ሄክታር መሬት አቅደናል። የአዲስ መስኖ 44 success ነበረችን፣ 4144 ጠቅላላ የመስኖ መሬት አለን። ከዚህ ውስጥ በበጋ መስኖ ስንዴ 2554ቱን ለ2017 እናሳካለን ብለን በእቅዳችን ይዘን አሁን እንደምታዩት የንቅናቄ መድረኩ እየተካሄደ ነው ያለው። በዞን ደረጃ በወረዳ ደረጃ ይህን ወስደን ተግባራዊ አድርገን ከሙያተኛችን ጋር፣ ከቀበሌ ፈጻሚ ጋር፣ አመራሩ ጋር የጋራ አድርገን ወደ ንቅናቄ ገብተን ተግባራዊ የምናደርግበት ሁኔታ ይፈጠራል ብለን ትኩረት ይዘን እየሰራን ያለ ነው።
በባለፈው ዓመት በተከናወነው የበጋ መስኖ ስንዴ ጥሩ ልምድ እንደተገኘበት የገለጹት የደቡብ ወሎ ዞን ግብርና መምሪያ ኃላፊ አቶ አህመድ ጋሎ የበጋ መስኖ ስንዴ ልማቱን ለማሳካት አስፈላጊ ግብዓትና የቴክኖሎጂ አቅርቦት መኖሩንም ጠቁመዋል።
ወደ 52,000 ኩንታል ማዳበሪያ ቀርቧል። ምንም ችግር የሚገጥመን የለም። የምርጥ ዘርን በተመለከተ አርሶ አደሩ ባለፉት 2-3 ዓመታት በቂ የሚባል ምርጥ ዘር በተለይ C1 አስገብተናል። አሁን harvest እየተደረገ ነው። እሱን የማስገባት ስራ በተመሳሳይ ደግሞ C1 ና ለዘር ብዜት የሚያገለግሉ ዘሮች ደግሞ ከመንግስትም እየቀረበ ያለበት ሁኔታ ስላለ የግብአት የምርጥ ዘር ችግር አይኖርም። በሌላ መንገድ ከመካናይዜሽንም አኳያ እስካሁን ወደ ዞናችን 36 ትራክተሮች ገብተዋል ባለፉት ዓመታት። በዚህ ዓመትም በቅርቡ ወደ 12 ትራክተሮችን እንጨምራለን። Process ኡ አልቆ ክፍያው ተከፍሏል። እነሱን ከሳምንት በኋላ ወደ ስራ ይገባሉ። የዩኒቨርሲቲዎቻችን የዩኒዮኖቻችን ትራክተሮች አሉ። እነሱንም ጨምረን ይህን የበጋ መስኖ ስንዴ መካናይዜሽን ጋርም አስተሳስረን ለመስራት ጥረት እናደርጋለን ብለን ያቀር።
የደቡብ ወሎ ዞን ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ተስፋ ዳኛው የበጋ መስኖ ስንዴ ልማት በዞኑ ኢኮኖሚያዊ ተጠቃሚነትን ለማረጋገጥ ወሳኝ ሚና እንዳለው ጠቅሰው ከዝናብ ጥገኝነት በመላቀቅ ተግባሩን ውጤታማ ማድረግ አስፈላጊ ነው ብለዋል።
እያለን ሳንጠቀምበት ሌላ ስንመለከት የኖርንበትን ዘመን በቃ ብለን ከዚህ ጅምር ተነስተን በትልቁ አቅደን መንቀሳቀስ መቻል አለብን ብለን በክረምቱ የአመታዊ ንቅናቄ መድረኮቻችን ከተነጋገርን ማግስት ተግባራትን በ action plan ና በመርሃ ግብር መመራት መቻል አለባቸው ተብሎ አሁን ላይ መጪውን ጊዜ የ100 ቀን እቅድ ልዩ እቅድ ያቅደናል። ከዚህ እቅድ የመጀመሪያውና ግንባር ቀደም የሆነው የበጋ መስኖ ስንዴ ነው።
በበጀት ዓመቱ የታቀደው የበጋ መስኖ ስንዴ ልማት ውጤታማ የሚሆነው በጥብቅ የአመራር ሰጭነት መሆኑን የገለጹት ኃላፊው ተግባሩ ለግብርና ተቋም ብቻ የሚተው ሳይሆን ድጋፍና ክትትል የሚያስፈልገው መሆኑን ገልጸዋል።
አመራሩ በቅርበት ተቋሙን በመደገፍ የሚፈለግበትን አስተዋጽኦ በማበርከት ሂደት ውስጥ የበኩሉን አስተዋጽኦ እንዲያበረክት አቅጣጫ እያስቀመጥን እንገኛለን። በቀጣይም በተግባራዊነቱ በቅርበት ክትትልና ድጋፍ እያደረግን ያቀድነውን እቅድ ውጤታማ አድርገን ማህበረሰባችን ተጠቃሚ ማድረግ የምንችልበት አይደለም የዕለት ፍጆታው የሚቸገር ማህበረሰብ ከዚህ አልፎ ለፋብሪካዎች ማቅረብና ለውጭ ገበያ ምንዛሬ ሊውሉ የሚችሉ ምርቶችን በአግባቡ ማረጋገጥ እንዲችል የበኩላችን አስተዋጽኦ ለማበርከት ነው።
ሩጋስ ሞባይል ሶሉሽን በደቡብ ወሎ ዞን ቃሉ ወረዳ በ030 ቀበሌ ከ6.5 ሚሊዮን ብር በላይ በሆነ ወጪ ደረጃውን የጠበቀ የመማሪያ ክፍል አስገንብቶ አስረከበ። በዞኑ በሚገኙ የተለያዩ አካባቢዎች ትምህርት ቤቶች ደረጃቸውን ጠብቀው እንደሚገነቡ የደቡብ ወሎ ዞን ዋና አስተዳዳሪ አሊ መኮንን ተናግረዋል። ተጨማሪ ዘገባውን ከሰልሀዲን ሰኢድ እንከታተል።
የትምህርት ቤቶች ጥራት ከደረጃ በታች መሆን በመማር ማስተማር ሂደቱ ላይና በተማሪዎች ውጤት ላይ አሉታዊ ተጽዕኖ ያሳድራል። በደቡብ ወሎ ዞን ቃሉ ወረዳ በ030 ቀበሌ የሚገኘው የኮረብቲት አንደኛና መለስተኛ ደረጃ ትምህርት ቤት ከደረጃ በታች የነበረ ሲሆን ተማሪዎች ትምህርታቸውን ሲያቋርጡ እንደነበረ የአካባቢው ማህበረሰብ ያስታውሳሉ። ይህንን ችግር የተረዳው ሩጋስ ሞባይል ሶሉሽን ከ6.5 ሚሊዮን ብር በላይ ወጪ በማድረግ ደረጃውን የጠበቀ የመማሪያ ክፍል ገንብቶ አስረክቧል። በተለያዩ ጊዜያት ትምህርት ቤቱ እድሳት እንዲደረግለት ወረዳውን ቢጠይቁም ምላሽ ማግኘት እንዳልቻሉ የተናገሩት የተማሪ ወላጆች በሩጋስ ሞባይል አማካኝነት በተገነባው የመማሪያ ክፍል ደስተኛ መሆናቸውን ተናግረዋል።
በጣም በጣም የምናመሰግነው እንደዚህ አይነት ዜጋ፣ እንደዚህ አይነት ትውልድ ለአካባቢው ለአገሩ የጣረ ከምንም ከምንም ከማንም በላይ የእኔ በግል የሚሆን በማህበረሰቡ ስም ያለኝን ደስታ እየገለጽኩ እሱም ፈጣሪ ከዚህ በላይ እርገቱ በእርገት ላይ ይጨምር የሚል ሀሳብ ነው ያለኝ።
በጣም ደስተኛ ሆነው ትምህርት ቤት ራሱ ለመሄድ ጧት ተነስተው ህፃኖቹ ልጆች ማለት ነው ራሱ ተመኘታቸው 12 ሰዓት ቤተሰቦቻቸው ሳይነሱ ትምህርት ቤት ልሄድ ነው ብሎ የሚነሳ ማት ያለ በጣም ባለሀብቱንም በጣም በ030 ህዝብ ስም በጣም ነው የምናመሰግነው።
የትምህርት ቤቶችን ገጽታ ከማሻሻል አኳያ እንደ ወረዳ ምን ስራ እየተሰራ ነው ብለን ላነሳንላቸው ጥያቄ የቃሉ ወረዳ አስተዳዳሪ ሙሁዲን አህመድ ተከታዩን ምላሽ ሰጥተዋል።
በመንግስት የካፒታል ፕሮጀክት ከፌዴራል ጀምሮ በፌዴራል ትምህርት ሚኒስቴር፣ በክልሉ ትምህርት ቢሮ፣ በወረዳው አስተዳደር ምክር ቤት ተቋማትን እያሻሻልን ያለ ነው። ለምሳሌ ደጋን መውሰድ ይቻላል። በፌዴራል ትምህርት ሚኒስቴር ሙሉ ሳይክል ትምህርት ቤት ተገንብቷል። ሌሎችም ትምህርት ቤቶች በክልሉና በወረዳው እየተገነቡ ነው ያሉት። ከዚያም ባለፈ በአልማ ትብብር በአመት እስከ 4 ብሎክ ትምህርት ቤት የተለያዩ ትምህርት ቤቶች ላይ እየገነባን ነው። ለተከታታይ 3 እና 4 ዓመታት የቀጠል ነው።
ተማሪዎች በተሻለ የመማሪያ ክፍል እንዲማሩ በማሰብ ግንባታውን ማከናወናቸውን የሩጋስ ሞባይል ሶሉሽን ባለቤት አብዱ ይመር ለአሚኮ ተናግረዋል።
ያለውን የአካባቢ የማህበረሰብ ክፍተቶች ጠየቅን። እስኪ የጤና ተቋሞቻችሁ ምን ይመስላሉ፣ የትምህርት ቤታችሁ ሁኔታዎች ምን ይመስላሉ ብለን ስንጠይቅ ባየነው ነገር ትንሽ አዝነናል። ትምህርት ቤቱ ከጭቃ የተሰራ እድሜ ጠገብ የሆነ ለመማር እና ለማስተማር ትንሽ አስቸጋሪ የሆነ ነገር ነበር ያየነው። ያው ከቤተሰቦቼ ጋር ነበረ፣ ከወንድምና እህቶቼ ጋር ነው መተን የጎበኘን የነበረውና እዚህ ቦታ ላይ ይህንን ነገር ብናስተካክል አንደኛ ያው ወላጆቻችንን የማስጠራቱ፣ ሁለተኛ ለነዚህ ተማሪዎች የተሻለ የመማሪያ አካባቢን መፍጠሩ፣ ሶስተኛ ደግሞ ሌሎችም እንዲሁ የተሻሉ ባለሀብቶችም ስላሉ እነሱን ለማነሳሳትና ወደ አካባቢያቸው ትኩረት እንዲያደርጉ በማሰብ ነው ወደዚህ ነገር ውስጥ የገባ ነው።
አቅም ያላቸው ባለሀብቶች በተለያዩ አካባቢዎች የሚገኙ አገልግሎት የሚሰጡ ተቋማትን በመገንባት ማህበረሰቡን ተጠቃሚ ማድረግ እንደሚቻል አቶ አብዱ ገልጸዋል።
ሁላችንም ቢሆን የወጣ ነው ከዚህ ማህበረሰብ ነው። ይሄ ማህበረሰብ እንድናድግ፣ እንድንማር፣ ሰርተን ትልቅ ደረጃ እንድንደርስ የራሱን የሆነ አስተዋጽኦ አድርጓል። ያ ሁሉ ውለታ አለብን። ስለዚህ ሁላችንም ቢሆን የወጣንበትን ማህበረሰብ ውለታውን በዚህ ከፍሎ የሚጨረስ ባይሆንም ሁላችንም ትኩረት አድርገን ወደ ተወለድንበት አካባቢ በተለይ ደግሞ እንደዚህ የተጎዱ area ዎችን መርጦ የተሻሉ infrastructure ኦችን ለማሳረፍ ጥረት ብናደርግ በጋራ ያው ሀገርን እንቀይራለን ብዬ አስባለሁ።
በምረቃ ስነ ስርዓቱ ላይ የተገኙት የደቡብ ወሎ ዞን ዋና አስተዳዳሪ አቶ አሊ መኮንን በቀጣይ ዓመታት ውስጥም ደረጃቸውን የጠበቁ ትምህርት ቤቶች እንደሚገነቡ ጠቁመዋል።
በአጠቃላይ በደቡብ ወሎ ውስጥ የሚማረው ተማሪ እጅግ በጣም ሂውጅ ነው። ወደ 700 ሺህ በላይ ተማሪ ነው ያለን። እንደ ደቡብ ወሎ ትልቅ ቁጥር ያለው ተማሪ ነው። ይሄን ተማሪ በምቹ ትምህርት ቤት ውስጥ፣ በምቹ የትምህርት ቤት ግቢ ውስጥ፣ በምቹ class ውስጥ ማስተማር እና ግብአቱ የተሟላለት ትምህርት ቤት ኑሮ እንዲማር ማድረግ በጣም አስፈላጊ ስለሆነ ይሄን ስራ ይዘን እየሰራን ያለ ነው። ርብርብ እየተደረገ ነው ያለው። በሚቀጥሉት አመታቶችም እንደዚህ አይነት አዳዲስ ግንባታዎችን እየገነባን እያሻሻልን የምንሄድበትን ሁኔታ ለመፍጠር እየተንቀሳቀስን ነው። በዛ አመትም ይቀጥላል ማለት ነው የትምህርት ቤት ግንባታ።
የተከበራችሁ ተመልካቾቻችን አብራችሁን ስለነበራችሁ እናመሰግናለን። ከአሚኮ ደሴ ስቱዲዮ ለሰዓቱ የያዝናቸው ዜናዎቻችን የእስካሁኖቹ ናቸው። ተመስገን አሰፋ አብራችሁ ቆይታ አደረግኩኝ። ጤና ይስጥልኝ።